አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት እንደተለመደው ሁሉ ከ10 በላይ አጫጭር መረጃዎች ብሰሟቸው መልካም ናቸው ያልኳቸውን መረጃዎች መረጥረጥ አድርጌ አካፍላችኋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe አድርጋችሁ የደወል ምልክቱን አብርታችሁ ብትቀላቀሉ በየሰዓቱ አዳዲስ መረጃዎችን ታገኛላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share፣ የተሰማችሁን ለአገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ከሽሬ ወደ ማይጸብሪ በ26 ከባድ መኪና ወይም lowbed ተጭኖ በመጓዝ ላይ የነበረ የህወሓት ታጣቂዎች ላይ ጀግናው የአየር ኃይላችን ሰማይና ምድሩን አደበላልቆባቸው ወደ ዱቄትነት ቀይሯቸዋል። በተያያዘ ዜናም ከሽሬ ወደ ተከዜ ሲምዘገዘግ የነበረው የህወሓት 46 ተሳቢ ሙሉ ጠላት በላይነሽ አመዴ ድንገት መታ ወደ አመድነት ቀይራባቸዋለች። በሌላ ዜናም የተናጠል የጅምላ መቃብሮች በራያ ቆቦ የሮቢት ሁለተኛ ደረጃ መሰናዶ ትምህርት ቤት ተገኙም። የኢፌዴሪ ትምህርት ሚኒስቴር በማህበራዊ ትስስር ገጹ የራያ ቆቦ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ መንገሻ በላይ ነጋን ጠቅሶ እንዳስታወቀውም በትምህርት ቤቱ ቅጥር ግቢ የጅምላ መቃብሮች ተገኝተዋል። ሚኒስተሩ በወረዳው 129 ትምህርት ቤቶች ዘረፋና ውድመት እንደደረሰባቸውም ገልጿል። ከተገኙት 19 መቃብሮች ሶስቱ በእያንዳንዳቸው እስከ 30 ሰዎች የተቀበሩባቸው የጅምላ መቃብሮች መሆናቸውንም መረጃው ያመለክታል። ወራሪው ቡድን የወረዳውን ትምህርት ጽሕፈት ቤት እና በወረዳ የሚገኙ ሰባት ሁለተኛ ደረጃ ትምህርት ቤቶችን ጨምሮ 129 ትምህርት ቤቶችን በመውረር ዘረፋ መፈጸሙንና ንብረቶችን ማውደሙንም ተመላክቷል። የሽብር ቡድኑ ከዘረፏቸውና ካወደማቸው ንብረቶች፣ ቁሳቁሶች መካከል የቤተ ሙከራ ቁሳቁሶች፣ ኮምፒውተሮች፣ ፕላዝማዎች፣ የተማሪ ሰነዶች፣ ሌሎች የትምህርት ቤት ንብረቶች ይገኙበታልም ተብሏል። የሮቢት ሁለተኛ ደረጃ ትምህርት ቤት ባለፈው ዓመት መጨረሻ ከ1800 በላይ ተማሪዎችን ተቀብሎ ያስተምር እንደነበር መግለጹን ከትምህርት ሚኒስቴር ያገኘነው መረጃም ያመለክታል። በሌላ መረጃም የአሸባሪ ህወሓት አዛዦችን ጉድ አድርጋ ጁንታውን ወደ መቀሌ የመመለስ አቅም እንዳይኖረው ያደረገው ኢትዮጵያ የታጠቀው የስለላ ቴክኖሎጂ መሳሪያም፣ ዋጋቸው እጅግ ውድ የሆነው የዓለማችን የመጨረሻ ቴክኖሎጂ የሆነው የስለላ ኤሌክትሮኒክስ መሳሪያ የጁንታ ኃይል አዛዦች ንግግሮችን፣ ትዕዛዞችን በቀጥታ በመጥለፍ ጁንታውን በሰሜን ሸዋ ብትንትኑ እንዲወጣ አድርጎታል። ይህ ጉደኛ ቴክኖሎጂም በዚህ ቴክኖሎጂ ጥቃት የጁንታው አዛዥ ሽንፈታቸውን በአንደበታቸው እስከሚናገሩ ያደረሳቸው የአየር ጥቃት ከፍተኛ ውድመት እንደውም ከውድመት አልፎ ጠላት ወደ መቀሌ የመመለስ አቅም እንዳይኖራቸው ያደረገው የዚህ የስለላ መሳሪያ የአየር ኃይል ጥምረትም ነበርም ተብሏል። በሌላ መረጃም ዩኤስኤ የምር ደነገጠች። ነገሩ በእርግጥም ያስደነግጣል። ከፋይናንሻል ታይምስ ጀምሮ የምዕራቡ የአሜሪካ ግዙፍ ሚዲያዎች ዛሬ ከዚህ ከማጋራታቸው አስደንጋጭ መረጃ በስተቀር የጻፉት የኢትዮጵያ አጀንዳም የለም። ነገሩ አእምሮን የሚቆጣጠረው weapon ወይም brain control weapon ጉዳይ ነው። ይህን የጠላት አሰን ወይም የባላጋራን አእምሮ የሚሰብረው የ biogenetic የጦር መሳሪያ የቻይና ሰራዊት እንዲህ አናቱ ላይ የደፋ ሊያንዳፍ መወሰኑ ድንጋጤ መፍጠሩ በእርግጥም ተገቢ ድንጋጤ ነው። ነገሩ እንዲህ ነው። ውብ ሆኖ computerize የሆነና የጠላትን አእምሮ ወይም አስተሳሰብን የሚቆጣጠር የ biogenetic የጦር ረቂቅ መሳሪያ ነው። የቻይና ሰራዊት ይህ ከአናቱ ላይ የሚጭነው ጥይት ታዲያ ጠላትን አይገድልም። የጠላትን የማጥቃት ፍላጎትና ዝግጁነት፣ ስልጠና፣ ልምድን፣ ጀግንነትንና ዓላማውን አእምሮ ውስጥ ገብቶ በማዛባት በፍርሃት ስሜት በመተካት ያደነዝዘዋልም። የመዋጋት ፍላጎቱንም ይገድለዋል። ወይም ሳይገድለው ሰውነቱን ሽባ በማድረግ ይለውጠዋል። ከፍ አድርጎ እጆቹን በካቴና ጠፍኖ መማረክ ብቻ ነው። ይህ mind or brain control weapon የተለያዩ አይነት አለው። የሚሰራው የቻይናው Academic of Military Medical Science የተባለ የቻይና ተቋም ሲሆንም ወደ 11 ግዙፍ ቅርንጫፎች ያሉትና ዓላማው የቻይናን መከላከያ በ biotech engineering ማዘመንም ነው። ይህ ተቋም የሰራው ይህ የጠላትን አእምሮ ሽባ የሚያደርገው weapon የቻይና መንግስት ስራ ላይ መዋሉ እጅግ ያስደነገጣት መሆኑን የገለጸችው አሜሪካ በተቋማቱ ላይ ማዕቀብ ጥላለች። ታዲያ አንዳንድ ተንታኞች ቀደም ሲል የተጣሉት ማዕቀቦች መፈጠሩን ያፋጠነው ይህ brain control weapon ከተመሰረተ በኋላ ሌላ ማዕቀብ ከቻይና ወታደር አናት ላይ ከተመረተ በኋላ ሌላ ማዕቀብ ከቻይና ወታደር አናት ላይ አያወርደውምና እባክሽን ዩኤስ ዓለምን ወደ አደጋ ከመምራት ይልቅ ማዕቀብ ምናምን የምትይውን ነገር እየተውሽ የሰላም መንገዱን ተከተይ አሊያም ደግሞ እጅ ስጪ ሲሉ የደነገጠችውን ዩኤስ እየመከሩ ነው። በሌላ ዜናም ለመጨረሻ ዕድል የተሰጠው የሰላም አማራጭ የማይሳካ ከሆነ ዘመናዊ ቴክኖሎጂ የታጠቁ ግዙፍ የኢትዮጵያ መከላከያ ሰራዊት አሸባሪው ህወሓትን ሙሉ ለሙሉ ለመደምሰስ በተጠንቀቅ ላይ ይገኛሉ ተባለም። በሌላ ዜናም ሸኔ በኦሮሚያ ክልል ሰሜን ሸዋ ዞን በንጹሐን ላይ ጥቃት ማድረሱ ተገለጸም። የሸኔ ታጣቂ ኃይል በኦሮሚያ ክልል ሰሜን ሸዋ ዞን ደራ ጉንዶ መስቀል ወረዳ በንጹሐን ዜጎች ላይ ጥቃት መፈጸሙን የዞኑ አስተዳደር ጸጥታ ጽሕፈት ቤት አስታወቀም። የጽሕፈት ቤቱ ኃላፊ አብርሃም ብርሃኑ በሽብር ቡድኑ ላይ በመንግስት የተቀናጀ ማጥቃት እየተካሄደ መሆኑንና ቡድኑም ተስፋ በመቁረጥ ከመሸገበት ጫካ በመፈርጠጥ ላይ መሆኑንም ገልጸዋል። ሸኔ ለኦሮሚያ ሕዝብ እታገላለሁ ቢልም ኦሮሞን እየገደለና ሀብቱን እያወደመ ይገኛል ያሉት ኃላፊውም በመንግስት በሚወሰድበት እርምጃ በመበታተን ላይ ይገኛልን ብለዋል። ትናንት ምሽት በዞኑ ኢዳቦ አቦቴ ወረዳ ባለበት ቦታ እርምጃ የተወሰደበት የሽብር ቡድኑ ወደ ደራ ጉንዶ መስቀል ወረዳ በመፈርጠጥ ቁጥራቸው በውል ያልታወቁ ንጹሐንን በየቤታቸው በመግባት ገድሏልም ነው ያሉት። በቡድኑ ላይ የሚወሰደው እርምጃ ይቀጥላል ያሉት የአስተዳደርና ጸጥታ ጽሕፈት ቤት ኃላፊውም በአካባቢው ተጨማሪ ኃይል የተሰማራ በመሆኑ በአጭር ጊዜ ውስጥ ይደመሰሳል ማለታቸውን ኤኤፍፒም ዘግቧል። በተያያዘ ዜናም የኦሮሚያ ክልል መንግስት አሸባሪው ሸኔ ዛሬ ጧት ላይ በምዕራብ ሸዋ ዞን ኖኖ ወረዳ በፈጸመው ጥቃት 14 ንጹሐን ዜጎች መገደላቸውንና ጥቃቱን ለመከላከል ሲፋለሙ የነበሩ 9 የአካባቢው ሚኒሻዎች ሕይወታቸው ማለፉን አሳውቋል። የክልሉ የኮሚኒኬሽን ጉዳዮች ቢሮ አቶ ኃይሉ አዱኛ ለሸገር ኤፍኤም ሰጡት ቃልም በምዕራብ ሸዋ ዛሬ ጠዋት አሸባሪው ሸኔ ባደረሰው ጥቃት 14 ንጹሐን ሕይወታቸው ሲያልፍ ንጹሐንን ለመታደግ ሲፋለሙ የነበሩ 9 ሚኒሻዎች ተሰውተዋል። የጸጥታ አካላት በየቦታው ህዝቡን ለማዳን ሕይወታቸውን እየሰው ይገኛሉ ብለዋል። አቶ ኃይሉ ቡድኑ የጸጥታ አካላትን እንቅስቃሴ እያየ ነው ጥቃት የሚፈጽመው፣ ምንም መዘናጋት አያስፈልግም። ህዝቡም ተደራጅቶ ከጸጥታ አካላት ጋር በመሆን ራሱንና አካባቢውን መከላከል አለበት ሲሉም ተናግረዋል። በጥቃቱ ፈጻሚዎች ላይ እርምጃ ለመውሰድ የጸጥታ አካላት ከአጎራባች ዞኖች ጋር ተናበው እየሰሩ ነው ሲሉም አቶ ኃይሉ አዱኛ ለራዲዮ ጣቢያውም ተናግረዋል። በሌላ ዜናም በአዲስ አበባ በህገወጥ መንገድ ሲንቀሳቀሱ የነበሩ ከ250 ሺህ ዶላር በላይ መያዙን የፌዴራል የደህንነት የጸጥታ የጋራ ግብረ ኃይል አስታወቀም። ከዚህ ጋር በተያያዘ ከጉዳዩ ጋር ግንኙነት አላቸው ተብለው የተጠረጠሩትን ጨምሮ በተለያዩ ወንጀሎች የተሰማሩ በርካታ ግለሰቦች በቁጥጥር ስር መዋላቸውን አስታውቋል። የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ለኢፓድ በላከው መግለጫ እንዳስታወቀውም ከመደበኛ የጸጥታ ስራ በተጨማሪም በአሁኑ ወቅት ወደ ሀገር ውስጥ እየገቡ ያሉ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ምቾትና ደህንነታቸው የተጠበቀ እንዲሆን ከፍተኛ ዝግጅትና ስምሪት አድርጎ እየተቀበለ ይገኛልም ብለዋል። ይሁንና ከትልቁ ሀገራዊ ዓላማ በተቃራኒ የግል ጥቅማቸው ለማግበስበስ የሚንቀሳቀሱ አንዳንድ ህገወጦች በመገኘታቸው ህገወጥ ድርጊታቸውን ለማስቆም በአዲስ አበባ በተለምዶ ኢትዮ ሆቴል፣ መርካቶ እንዲሁም መሰል የጥቁር ገበያ ማዕከሎችና ሌሎች የሚጠረጠሩ አካባቢዎች በተካሄደ ዘመቻን በርካታ ተጠርጣሪዎች በቁጥጥር ስር ውለዋልም ብሏል መግለጫው። የከተማው በጎ ገጽታ ለማበላሸት በሚንቀሳቀሱ በእነዚህ ህገወጥ የገንዘብ አዘዋዋሪዎች ላይ በተወሰደ እርምጃም ከ250 ሺህ ዶላር በላይ መያዙን የጋራ ግብረ ኃይሉ መግለጫ ጠቁሟል። መግለጫው አክሎም ከህገወጥ የገንዘብ ዝውውር ጋር በተያያዘ ከ50 ሺህ በላይ ፓውንድ እንዲሁም የተለያዩ ሀገራት የገንዘብ ኖቶች እስከ 115 ሚሊዮን ብር በላይ የኢትዮጵያ ገንዘብ ከተጠርጣሪዎቹ ጋር እጅ ከፍንጅ መያዙንም ጠቁሟል። ከዚህ ህገወጥ እንቅስቃሴ ጋር በተያያዘም በአዲስ አበባ በተለምዶ ቤተል ተብሎ በሚጠራው አካባቢ በሚኖር አንድ ተጠርጣሪ ግለሰብ ቤት ውስጥ 1.5 ኪሎ ግራም የሚመዝን ኦፓል እንዲሁም በከተማዋ በቦሌ ክፍለ ከተማ ወረዳ 13 በሚኖረው አማን አብደላ ኡስማን በተባለ ግለሰብ መኖሪያ ቤት ውስጥ የተለያዩ ሀገራት የውጭ ገንዘቦች፣ የሞባይል ቀፎዎች፣ ትናንሽ ታብሌቶች፣ ላፕቶፖች፣ የብር ጌጣጌጦች፣ የባንክ ሂሳብ ደብተሮችና ፍላት ቴሌቪዥኖች መያዛቸውንም ገልጸዋል። በተመሳሳይም ከአደንዛዥ እጽ ጋር በተያያዘ አምስት አዘዋዋሪዎች መያዛቸውን ያመለከተው ግብረ ኃይሉም የተለያዩ የተጭበረበሩ ሰነዶችን በማዘጋጀት የማጭበርበር ወንጀሎች እንዲሰሩ የሚያግዙ ሰባት ህገወጥ ደላሎችን በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ አስታውቋል። በተያዘም አገር ለማፍረስ ሴራ ውስጥ በመሳተፍ ላይ ያሉትን የአሸባሪዎቹን የህወሓትና የሸኔ ቡድን እንቅስቃሴ በገንዘብ ሲደግፉ የነበሩ የ240 ተጠርጣሪ ግለሰቦች የፋይናንስ ስርዓት እንዲቋረጥና በአካውንታቸው ውስጥ የተገኘ ከፍተኛ ገንዘብ እንዲታገድ መደረጉን እና ጉዳያቸውን በምርመራ እየተጣራ እንደሚገኝ ነው ያስታወቁት። ለእንግዶቹ ከእንግዳ ተቀባይ ህዝባችን ጋር በመቀናጀት ሁሉንም ነገር የተመቻቸ የማድረግ ስራ እየተሳለጠ መሆኑን ያስታወቀው የጋራ ግብረ ኃይሉ ኢትዮጵያንና ትውልደ ኢትዮጵያን ያለምንም የጸጥታ ደህንነት ችግር የትም ቦታ ተንቀሳቅሰው የሚፈልጉትን ለማድረግ ይችሉ ዘንድ የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይሉ በቂ ዝግጅት አድርጎ ወደ ስምሪት መግባቱንም አመልክቷል። ህብረተሰቡም በአካባቢው አጠራጣሪ ሁኔታዎችን ሲመለከት ለጸጥታ ለመረጃ አካላት የተለመደ ጥቆማ መስጠቱን አጠናክሮ እንዲቀጥልም ጥሪውንም አስተላልፏል። መንግስት ከአሸባሪው ጋር እንደማይደራደር በድጋሚ አስታወቀም። አገር አቀፍ ምክክሩ በህዝቦች መካከል ብሔራዊ መግባባት ለመፍጠር እንጂ ከአሸባሪው ጋር መደራደር ታሳቢ ያደረገ አይደለም ሲሉ የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ሬድዋን ሁሴን አስታወቁም። ሚኒስተር ዴኤታው በጎርጎሮሳውያኑ 2021 የተከናወኑ ዲፕሎማሲያዊ ጉዳዮችና በቀጣይ 2022 የትኩረት አቅጣጫዎች ዙሪያ ከሆርን ሪቪው ጋር ቃለ ምልልስም አድርገዋል። በዚህም የውስጥ ችግሮችን መፍታት የውጭ ጫናዎችን ለመቋቋም እንዲያስችል በማስገንዘብ ብሔራዊ መግባባት በሚለው ሀሳብ ላይ ግልጽነት ሊኖር ይገባልም ብለዋል። የታሰቡት አገራዊ ምክክር መድረኮች በህዝቡና በፖለቲካ ሊቃኑ መካከል የጋራ መግባባት ማስፈንን ታሳቢ ያደረጉ እንጂ አሸባሪ ከተባሉ አካላት ጋር መደራደር ማለት እንዳልሆነም አሳውቀዋል። አሸባሪው ትህነግ አፈጣጠሩ አመፅ እንጂ ለሰላም የሚመች እንዳልሆነ አስታውሰውም የትኛውም ሀገር መንግስት ከአሸባሪ ድርጅት ጋር ሲደራደር አይተን አናውቅም፣ እኛም አንደራደርም ማለታቸውን ከብልጽግና ፓርቲ የፌስቡክ ገጽ ያገኘነው መረጃም ይጠቁማል። ከዚህ በፊትም ተናግሬያለሁኝ፣ ዛሬም እናገራለሁኝ፣ ወደፊትም እናገራለሁኝ። ፍትህ እስከሚያገኙ ለእነሱ በምንችለው አቅም ድምፅ ልንሆናቸውም ይገባል። በሳውዲ የሚገኙ ኢትዮጵያውያን እስረኞች እጅግ በአስቸጋሪ ሁኔታ ውስጥ ናቸው። የውጭ ጉዳይ ሚኒስተር ከቆንጽላ ጽሕፈት ቤት ጋር ከሳውዲ መንግስት ጋር ተገቢውን ምክክር አድርጎ መፍትሄ መፈለግ አለበት ባይነኝም። በተቻላችሁ መጠን ሳውዲ ለሚገኙ ዜጎቻችን የድርሻችሁን ተወጡ። ነገሩ በቃላት ለመግለጽ ከባድ ሆኗል። ለመስማት ራሱ ይዘገንናል። ባካችሁን በቻልነው ድምፅ እንሁናቸው ስል የዛሬውን መረጃ አጠናቅቃለሁኝ። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ለእናንተ ተመኘው። ቸር ወሬ ያሰማን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።